ሰላም ውድና የተከበራችሁ የሂለን YouTube ተከታታዮች፣ ሁላችሁም like እና share እያደረጋችሁ ጽናት ድራማን ይዤላችሁ ከች ብያለው። የምወዳችሁ የማከብራችሁ ውድ ቤተሰቦቼ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ ገባ ገባ እያላችሁ የምወዳችሁ ቤተሰቦቼ፣ እንግዲህ የጽናት ድራማን ክፍል 131ን ይዘን ከች ብለናል ማለት ነው። እና ባለፈው ካቆምንበት ማለት ነው እንግዲህ ሰኒ እህት ማለት ነው ራኬብ ለሰኒ ልደቷን እያከበረችላት እዛ ላይ ነው እየጨረስ ነው ማለት ነው። እና አሁን ሊናና እንዲሁም ናቲ እንዲሁም ናሁም ሰኒ ራኬብ ነው እንግዲህ ፏ እያሉ ነው ማለት ነው። እየተሳሳቁ እየጠጡ ምን እያሉ በቃ ስክር ብለዋል። እንግዲህ ናሁም ደግሞ ቁጭ ብሎ እያያቸው ነው ማለት ነው። እንግዲህ የሰከሩት ሴቶቹ ናቸው ማለት ነው። ሊና በጣም ደስተኛ ሆናለች ማለት ነው። እና ውድ ቤተሰቦችዬ የማከብራችሁ፣ እዚህ ጋ የናሁም እናት ማለት ነው እዚህ ቤት ያለችዋ ልጅ እንግዲህ ምሮ ተባራ እሷን ለናሁም መዳር ፈልጋለች። እና አሁን ይቺ ልጅ እንግዲህ ደውላ ውጭ ወጥታ የደስ ደስ እያረጉ ነው ብላ ስትላት የምን የደስ ደስ ነው እያለች እየጠየቀቻት ነው ማለት ነው እናትየዋ። የምን ደስታ ነው? እኔ ልጄ በማይሆን ትዳር መታሰሩ ነው ደስታው እያለች ነው እናትየዋ። እንዴት ቆይ አልገባኝም። አንቺም የተከራከርሽኝ ነው ወይ? ለምንድን ነው እኔ የምልሽን የማታደርጊው? ለማንኛውም ልክ እንደገቡ ደውለሽ አሳውቂኝ እያሏት ነው ማለት ነው። ልጅቷን እንግዲህ በጣም እየተጨቃጨቁ ነው። ሰውን ምን ማድረግ እንዳለበት አንቺ መጀመሪያ እየተነገረሽን አዳምጪ እያሏት ነው ማለት ነው። ከዛ በኋላ ልጅቷም እኔ ምን አገባኝ እኔ እሷ ልጅ ያለች ቀረ አልቀረ ቆይ ለምንድን ነው ይህን ያህል በእሷ ስር እየሆንኩ ያለሁት? የምፈልገውን ነገር እኮ ያለ እሷ እገዛ ማድረግ እችላለሁ። ሁሉንም ነገር በራሴ ማድረግ እችላለሁ። ለምንድን ነው የእሷ ተላላኪ የሚሆነው? ተረጋጊ ጽዮን፣ በኋላ ይቆጭሻል፣ በንዴት አትወስኝ እያለች እንግዲህ ራሷ ብቻዋን እያወራች ነው ማለት ነው ጽዮን። ያው እንግዲህ ናሁም እናት ደግሞ የምታደርገው ነገር ከዚህ በፊትም ምሮን ያባረረቻት እሷ ናት። አሁንም ልትደግመው ትፈልጋለች። እንግዲህ እንደ ናሁም አይነት እናት አማት ማለት ነው ፈጣሪ ከእንደዚች አይነት አማት ፈጣሪ ጠብቃችሁ። አባትየው ግን በጣም ምርጥ አማት ናቸው። በጣም ደስ የሚሉ የናሁም አባት ማለት ነው። እና የጽናት አባት ደግሞ እንግዲህ እዚህ ጋር ኪሩቤልን ውጭ ወጥቶ እንዲሰራና እንዲል ይፈልጋሉና ቆይ ኪሩቤልዬ ተነሳህ እንዴ እያሉት ነው ማለት ነው። አዎ ተነስቻለሁ ሲሉት አይ እኔ ሁል ጊዜ ስለምትተኛ አሁንም ተኝተሃን ብዬ አስቤ ነው አሉ። ጠዋት የሚተኝም ስትነሳ ስሷን ጣፋጭ ብርሃን ያያል ከድብርትም ነፃ ይሆናል እያሉት ነው ማለት ነው። እሹ ጋሽ ዛሬ የምንልበትና ወይ የምንሰራው ስራ የለም። የዛሬው ስላንተ አይሆንም እንዴ ጋሽ፣ እኔ እኮ ምንም መስራት የማልችለው ነገር የለም ማጨር ነው ወይ ጋሽ፣ አጨዳ ነው እሱንስ አልችልም ይላል ማለት ነው። ከዛ ጽናት ደግሞ መጣሽ እንዴ ላሞቹን ለቅቄ መጣሁ። ላሞን አለብሻት ልጄ ደግሞ ጎረምሳሽን አጨዳ ካልኩ ወድቁ ብለዋል እንዴ ኧረ ባይሆንም ይደክመዋል። እስከዛ ተለማመድ፣ እህል ሲደርስ ታግዘኛለህ። ለዛሬው ዴቭ አለ እንዴ ጋሽ ጭራሽ የልም አይደለም እንዴ? አዎ ለከብቶቹ መኖ ሳር ነው ማጭደው። ችግር የለም አጭዳለሁ። አይ እምቢ አልክ ታዲያ እኔ ምን አደርጋለሁ? እና እንሂድ ብለው ይዘውት ሊሄዱ ነው ማለት ነው። ከዛ አባትየው ከሄዱ በኋላ እንግዲህ ጽናት ደግሞ ምን እያረክ ነው አንተ? ወዴት ነህ? ወዴት ልከር ነው? ወደ አጨዳ ነው። አንተ ይቅርብህ። መቼም ዴብ እናቱ ወደ አልለመደም። እኔም ቀስ ብዬ ለምዳለሁ። እንዴ እሱን እወዳደራለሁ ብለህ ጣልቃ እንዳገባ ኪራ ማጭድ እኮ ስለት ነው። ከልብ አመሰግናለሁ፣ ግን አታስቢ ብሏት ትቷት ሄደ ማለት ነው። እንግዲህ እሱ ከዴብ ጋር ለመፎካከር ከዴብ ላለማነስ ነው ኪራ እያደረገ ያለው። ያው ዴቭ ግን የጽናት የአብሮ አደግ ልጅ የክፍለ ሀገር ልጅ ስለሆነ ሁሉን ነገር ያውቃል። አሁን ወደ ከተማ ቢሄድም ማለት ነው። ኪራ ግን ምንም ስለማያውቅ ያው ግን የበታችነት ነገር መስሎ ስለተሰማው ዴቭ እንግዲህ እሱ ሳይሰራ ሲቀር ዴቭን እንግዲህ ጽናት ይወስድብኛል ብሎ ስለሚያስብ በቃ በሁሉም ነገር ይፎካከራል ማለት ነው። እና ኪሩቤል ሁሉን ነገር ኪራ ማለት ነው ሁሉን ነገር በችኮላ ነው እያደረገ ያለው ማለት ነው። እና ውድ ቤተሰቦቼ እንግዲህ እዚህ ጋር ደግሞ ሰኒና እህቷ ቁጭ ብለው ስለ ትናንትናው ስላሳለፉት በጣም እያዩ ነው። እህቴ እንደዚህ ስትሰቂ ከአመታት በፊት ነበር ያየሁሽ፣ አሁን ግን በጣም ደስ ብሎኛል እህቴ ሁሉ ጊዜ ሳቂልኝ እያለች ደስታዋ በጣም ወደር ሆኗል ማለት ነው፣ በእህቷ ደስታ ማለት ነው። እና ዛሬ ደግሞ ትናንትና ሰክራ ነበርና ሌና አሁን ውሃ እየጠጣች፣ ቆይ አንቺ ልጅ አሁንም ውሃ እየጠጣች ነው ወይ እያለቻት ነው ኪያ ማለት ነው። ቆይ ምን ጠጥተሽ ነው እንደዚህ ሆንሽው? እኔ ምን አውቃለሁ ውስጥ የተቃጠለ። ቆይ አንቺስ ባልሽን እያወቅሽ እንዴት ትጠጫለሽ እንዴ? ጠሪ እኮ አክበርን ያቀረቡልን መብላት መጠጣት አለብን። ድንቅ ፍጡር እኮ ነሽ እውነት። እንዴት እና ጠሪሽን አክብረሽ ጨጓራሽን አቦሳቀልሽዋ። እባክሽ እሱን ነገር እንኳ ተይው። ድሮውንም የቆሸሸ ኮዳ ጨጓራ ሰጥቶኝ ነው እንጂ ድሮ ነበረ ሳስታምም ነበረው። ወይ ኧረ በቃሽ በእናትሽ ደግሞ በኋላ እንዳልሞላ ጀሪካን እንዳትንቦጫቦጭ። ኧረ ከእምቦጫቦጭ እምቦጭ ራሱ ላበቅል ነው። በቃ እንደዚህ የሆነ ጥምሽን አትቆርጭም። አልሆነ ሀባቢ ከረ ሀባብ ልብል አይደለ እሱማ ይሻለኛል። መላው መች ጠፋኝ ሀባብ እንጂ። እሺ ምን ላድርግልሽ? እኔ እንጃ። ሽሮ ቢሆን ፈትፍተሽ ስጭኝ። እሺ በቃ ብላ ፈትፍታ ልትሰጣት ሄዳለች ማለት ነው። ሽሮ ፍትፍት ልትበላ ነው እንግዲህ። ሊና ማታ ሰክራ አድራ ነበር። ወይኔ ደግሞ የአጥሚቱን እህል ደግሞ ሽሮ መስሏት በልጣ እንዳሰጠኝ። ዘንድሮ እኮ ሴቱ ሁሉ ዝም ብሎ ነው የሽሮውን ዶቄት የአጥሚቱን ዶቄት ሽሮ ነው ብላ በጥብጣ እንዳሰጠኝ። ዘንድሮ እኮ ሴቶቹ ተበላሽተዋል እያለች እያለች ነው። ከዛም ማና ደግሞ የኪያ እህት ደግሞ ጓደኛ ማለት ነው ይደን ቆይ ግን እንዴት ጽናት በጣም ጥሩ ሰው ነች። እንዴት እኔ በሷ ላይ እንደዚህ ያደርጋለሁ? ኪራስ ቢሆን እንደዛ እያከበረኝ ለምን እንደዛ ነው ያደርጋለሁ? ውስጤ ከሱ ውጭ ማሰብ ለኪያ ነግራት አስብና በጣም እንፈራ ወንድሟ ለኔ ብላ ብትርቀውስ? ወይኔ ኢዴን ምን አይነት ውስጥ ነው ራስሽን የከተትሽው? ኧረ እንዴት አሰብሽው? ብቻ አትረቢም ለካ አፈርኩብሽ እያለች በጣም እየተጨነቀችና እያሰበች ነው። ከዛ ናቲ ሰው አለ ወይ ለመቀመጥ ከሆነ አለው እያለችው ነው እንግዲህ። ናቲ ደግሞ መጥቶ ሰው አለው አልኩ እኮ ወይ አንተ ነህ እንዴ? ምን ነው እንደዚህ ድንዝዝ ቅርዝዝ በሽ ቁጭ ያልሽው ነው እንዴ? ዝም ብሎ ተጫጭኖኝ ነው። ማን ነው ደግሞ ያስጫነብሽ? ምንድን ነው የከበደሽ? ቀኑ ነው አይደል? በዚህ ዘመን ቀን ተሸክመሽ ነው የምትዞሪው? አይ አንዳንድ ቀን እኮ ከየት እንደማመጣቸው ግራ ይገባኛል። አለች። ቆይ እኔ ለምነው ስራ አልሰማሽም እንዴ? ስለ አዲሱ አሰራር በዚህ ሰዓት እኮ ይኸውልሽ የሰው ልጅ ሰኞ ብሎ አርብ ነው የሚለው፣ ማክሰኞ፣ ሮብ፣ ሐሙስን እንደ ክፉ ቀን ሰው እያስቀመጠው ነው አሉ። ለምን ምር ቆጥቢያቸው ብሎ አዝናናት እና አሳቃት ማለት ነው። እንደዚህ ፈገግ ስትል የሚያምርብሽ የምር እውነት ከነበርኩበት mood ነው ያወጣኸኝ። ይኸውልሽ የኔ ንግግሮች ለህይወት ከበሮ ባያቸው እንዴት ነው? ቆይ ግን የምር እንደዛ ትክዝ ያልሽበት ጉዳይ ግን ምንድን ነው? ምንም አስተዳደጌን እያሰብኩ ነበር። እንዴትም አለ አይደል የኔ አስተዳደግ ከቤት ወደ ትምህርት ቤት ክያ ቤት ትመጣለች፣ አብረን እንጫወታለን። በቃ ይሄን ነው። አልገባኝም። ውጩ ምን እንደሚመስል ምን አይነት ሰው እንዳለ ምንም አላቅም። ለምንድን ነበር የማያስወጡሽ? አላቅም። ግን በቃ ቤተሰቦች ለእኔ ያሰቡ መስሏቸውን አይደል ያለ ውጩን መጫወት ስፈልግ ህፃናቶች ጋር መጫወት ስፈልግ በጣም እፈልግ ነበረ፣ ግን ውጭ መውጣት አያስወጡኝም ነበረ ብላ ለናቲ እየነገረችው ነው ያሳለፈችውን። በፊት በልጅነቷ ከትምህርት ቤት ወደ ቤት ነበረ፣ ከቤት ወደ ትምህርት ቤት ነበረ፣ ምንም ነገር አልወጣም ነበረ እያለች ነው። እና ቆይ ግን የሆነ ነገር አትጠቀምም ወይ ብላ ትጠይቀዋለች ማለት ነው። አዎ እንዴ እንዴት አልፈልግም፣ መቼም እዛ ድረስ ከቤቴ ድረስ የመጣሁት ሰላም ልላቸው አይደለም። ስለዚህ ቡና ዘዥልኝ ብሎ ለኤደን ያዛታል ማለት ነው። እንግዲህ የኤደን ጥፋት አይደለም ይሄ የዛች የቤቲ ተንከሲስ የሆነች ቤቲ እሷ ናት። እንግዲህ እሷ አልሳካላት ሲል እንግዲህ ጽናትን ለማናደድ እንግዲህ ጭራሽ የእህቱን ጓደኛ እሱን እንድትወድ አድርጋለች ማለት ነው። በጣም ነው የሚያሳዝነው። እንግዲህ ጽናትም ደግሞ ለኤደንም ለሁላቸውም በጣም ክብር አላት እና ይህም ከብዷታል። ኤደን ለጓደኛዋ ለኪያ ራሱ ማስረዳት በጣም ከብዷታል ማለት ነው። በአንድ በኩል ኪያም እየተጨነቀች ነው ስለ ኤደን ማለት ነው። እና በጣም ነው ግራ የገባት ማለት ነው። እዚህ ጋር ደግሞ ኪሩቤል እንግዲህ እችላለሁ እችላለሁ ብሎ አጨዳ ሲያጭድ እጁን ቁርጥ አድርጎታል። ኪራዬ እጅህን ተሻለ ደግሞ ቆመልህ? አዎ ደህና ነኝ፣ አትጨነቅሽ። በማሰሻ ስለተኮስኩልህ ምንም አይልም። እኔም እጄን ቆርጬ የጣልኩት ነበር። ሲጀመር እኮ አንተ ሰው የሚል ነገር አትሰማም። እኔ እኮ ባልችልም ለመለማመድ ብዬ ነው። እንዴ ኪራ፣ በአንዴ የሚለመድ ነገር እኮ አይደለም። እሱም አውቃለሁ፣ ግን ወንድ አይደለው? ወንድ ልጅ ደግሞ ወድቆም ተነስቶም ነው። ሲጀመር አንተ የልህ ብዙ ነገር ያሳይህን ምን ማለት አለው? ከዴብ ጋር ለመፎካከር የሄድከው እና እንደዛ ስላደረገ ደስ እያለች ነው። እንዴት ነው አንተ ስለተቆረጥክ ነው ደስ የሚለኝ? እኔ ምን አውቃለሁ? አባባልሽ ነዋ። ኪራ ግን ነገሩ ታውቆሃል። ልጁን ያለምንም ምክንያት እኮ እየጠላኸው ነው። እኔ አልጠላሁትም እውነት ኪራ፣ እኔ አይቼ እንዳላየው ማየት እየሞከርኩ ነው። ግን ይሄ ነገር ከኔና ከአንተ አልፎ ከአባዬ ጋር እየደረሰ ነው። አሁን ክርክሩ ይቆይና እና ቤት ምግብ ብላ። እሺ በቃ መጣሁ አቅርቢ አላትና ሄደች ማለት ነው። እንግዲህ ደግሞ ምን አባቱ ነው ከኔ ጋር የሚፎካከረው ብሎ ያው እንግዲህ ኪራ በዴቭ በጣም እየተበሳጨ እየተናደደ ነው ማለት ነው። እንግዲህ ጽናትም ደግሞ ከሁለቱም መሀል ሆናለኝ ማለት ነው። እና በጣም ነው የሚገርመው ማለት ነው። እዚህ ጋር ደግሞ የደን ቀርዘዝ እያለ የመጣ ሊና ጋር እንዴት ነሽ? ደህና ነሽ ወይ? እንዴት መጣሽ? ሲደብረኝ እኮ ትንሽ ልወጣ ልበል ብዬ ነው ብላ ሰላም ለዚህ ቤት እያለ ደግሞ ናቲ ዶጨው መጥቶ ቁጭ እርፍ። ደህና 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 ነኝ አለች። ዛሬ ደግሞ ሞሀይ ተኝተዋን በሰላም ነው ብላ ሊናም አይ አቡቹዬ ልጆቹ እኮ ጠፍተውብኝ የት የት እንደሄድኩ እየፈለኳቸው ነበረ። ለምንድን ነው እንደሱ የምታይኝ? ምንም እንደዚሁ የሸተተኝ ነገረኝ እየሆነ ነው ያለው። ምን የሚሸት ነገር አለ? አይ የራስ ሽቶ እኮ ለራስ አይሸትም። ምን ማለት ነው ደግሞ? አንድ ላይ ነበራችሁ አይደል? አዎ። ምን ነው እኮ እኔም እኮ ተከታትላችሁ ስትገቡ ገርሞኝ ነበር። አቤት ጭንቅላት! አንቺ እኮ አታስቢ። ለነገሩ ይህን ጭንቅላት ይዘሽ ባታሰቢ ነበር የሚገርምሽ። እና እንዴት ነበረ? መቼ ነው ቆየ እንዴ? ሊና ምንድን ነው የምታወሪው? አረ እንደዛ ታክዘሽ የነበረው ከእሷ ጋር ተጣልተሽ ነው እንዴ? እንደው ሄዱዬ ምን ነክቶሽ ነው? ቆይ ይህን ከእውቀት ነፃ የሆነ ላይ ጆፌ ጣልሽው? የምን ጮፌ ነው? ምን ያልገባኝም። ወይ ነገር አበላሸሁ አይደል? ይቅርታ ይቅርታ አድርግልኝ ሄዱዬ፣ እኔ እኮ ምላሴን ትንሽ ያዳልጠኛል ብላ እንግዲህ ይደንን ከናቲ ፍቅር እንደያዘው እያስመሰለች ነው። እሷ ግን የያዛት ከኪራ እንጂ ከናቲ አይደለም። እና ሊና ግን አብረው ሲመጡ እንግዲህ ለኬ እንደዚህ የምተክዥው ከዙ ፍቅር ይዞች ነው ብላ ቁጭ አለች ማለት ነው። እና ቤተሰቦች እየሁላችሁም like እና share subscribe እያደረጋችሁ አበረታቱ። ፈጣሪ አምላክም እየሀገራችንን ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። ወጥቶ ከመቅረት ፈጣሪ ይጠብቀን ይሰውረን። ወጥቶ ከመቅረት ፈጣሪ ይሰውረን። በያለንበት ሰላማችን ብዝት ትርፍርፍ ያድርግልን። እምዬ ኢትዮጵያ መሀሏን ገነት ዳሯን እሳት ያድርግልን። የምንወዳትን አገራችንን ለእኛም ሰላምን፣ ፍቅርን፣ አንድነትን ያድለን እና ቤተሰቦች ሁላችሁም like፣ share፣ subscribe እያረጋችሁ አበረታቱኝ። Like እና share subscribe ማድረግ አይከፈልበትም። Like፣ share፣ subscribe እያረጋችሁ ቻናሌን አሳድጉልኝ። የምወዳችሁ የማከብራችሁ ደግሞ ፈጣሪ ከፈቀደ አገር ስንገባ ምርጥ ምርጥ በሆኑ ስራዎች እንከሰታለን። እስከዛ ደግሞ እንደዚህ በተከታታይ ድራማዎች እንመጣለን ማለት ነው። እና ሁላችሁ ታዲያ like፣ share፣ subscribe አድርጉ። Like፣ share፣ subscribe ማድረግ አይከፈልበትም። የምወዳችሁ የማከብራችሁ ቤተሰቦችዬ ስለነበረን ቆይታ ከልብ እናመሰግናለን። በያላችሁበት የፈጣሪ ጸጋና ሰላም ብዝት ብዝዝት ይበልላችሁ። የምወዳችሁ ውድ ቤተሰቦቼ ከልብ እናመሰግናለን ስለነበረን ቆይታ እና ደስ የሚል ድራማ፣ አስተማሪ ድራማ ነው የጽናት ድራማ። እንግዲህ ሁላችሁም እናመሰግናለን። የምወዳችሁ የማከብራችሁ ውድ እህቶቼ፣ በተለይ በሰው ሀገር ያላችሁ የማዳም ቅመሞችዬ፣ እንደኔ ስደተኛ ያላችሁ፣ ፈጣሪ አምላክ ያሰባችሁትን ሁሉ ፈጣሪ ያሳካላችሁ። በስደት ያለነው ሁላችንንም በሰላም ለሀገራችን ያብቃን፣ ቤተሰቦቻችንን ይጠብቅልን። እናመሰግናለን ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ።